አንድ ሀሳብ ልንገራችሁ። አንድ ሰው ንስሐ ገባ። ንስሐ ገብቶ ቀኖናውን ሳይጨርሰው ሞተ። ሰውዬው ይጸድቃል አይጸድቅም? አቤት። ቅድስት አትናስያን ታውቋታላችሁ አይደለም? ቅድስት አትናስያ በከተማ የምትኖር ገዳምን እየረዳች የምትኖር ታላቅ ሰው ነበረች እና የገዳም ልጅ ናት። ማህበር ሁሉ ይወዳታል። ሰይጣን ተንኮለኛ ነውና በዝሙት እንድትወድቅ አደረጋትና እዚያ በኋላ ያን ዝሙት ስራ እንድታደርገው አደረጋት። ማህበሩ በሙሉ አዘነ። ገዳሙ ይጸልይላት ነበር። ቅዱስ ዮሐንስ ሐጺር እኔ ሄጄ አመጣታለሁ ብሎ ሄደ። ሄደና ሄዶ አትናስያ ንስሐ ግቢ ቢላት አሰማውም። እንዲያውም ትጠፋዋለች ካወቀች ማለት ነው። ሰው ከሚያባርረው ይልቅ ኃጢአት ያባረረው ሰው መከራ ነው። በኋላ ምንድን ነው ያደረገ? ከእሷ ጋር ከሚያድሩት ወንዶች አንዱን ሆኖ ነው የሄደው። አድራለሁ ብሎ ሄደ። ስንት ብር የምትፈልጊ አላት። ይሄን ያላለችው ገባ። አወቀችው። አላወቀችውም። ሰውዬ የመጣህበትን ፈጽም አለችው። አይ ሞት አለና ምን ይሆናል ገሃነም ይበላናል አላት። አይ እና አሁን እኔ ምን ማድረግ ይሻለኛል? ትተሽው ውጪ። እግዚአብሔር ይምረኛል። አዎ። ልብስ ለያዝ አላለች፣ ዕቃዬን ልሸክፍ አላለች፣ ቤቱን ልዝጋው አላለች። ወዲያው ወጥታ ተከተለችው። ተከትላው ስትሄድ ጫማዋ ወለቀባት፣ እግሯን ድንጋይ ይቆርጣታል። በቅጠል እያሰረች ሰውነቷ እየተጎረደ እየወደቀ መንገድ ላይ ተከተለችው። መንገድ ላይ ሲደርሱ መሸባቸው። እሷን ራቅ አድርጎ አስቀምጦ በይኔም እዚች ስጸልይ ልደር አንቺም በዚች እደሪ ብሎ አስቀምጧት ጠዋት መጥቼ ወስድሻለሁ እግዚአብሔር ይጠብቅሽ ብሎ ጫካ ውስጥ እሷን ፈቀቅ አድርጎ እሱ ይጸልይ ጀመር። በኋላ ብዙ ደም ፈሷት ስለነበረ አርፋለች። ቅዱስ ዮሐንስ ሐጺር መላእክትን ለማየት በቅቶ ስለነበረ ነፍሷን መላእክት ደስ ብሏቸው ሲያሳርጉ አየ። ምን ልታደርጉ ትወጣላችሁ ትወርዳላችሁ ብሎ ቢጠይቅ የእሷን ነፍስ እያወጣን እየወሰድን ነው አሉት። ንስሐዋን ሳልቀበላት ሳትናዘዝ ለክብር ሳትበቃ አሉት። እሷ የዳነችው አምናህ ከቤቷ የወጣች ጊዜ ነው አሉት። ቅዱሳን መላእክት ይህን መለሱለት። ንስሐዋን እግዚአብሔር የተቀበላት ከቤቷ የወጣች ጊዜ ነው። ሰው ከኃጢአት ለመላቀቅ ከወሰነ ጀምሮ ቢሞት እንኳን እግዚአብሔር ይቀበለዋል። ቢሞት እንኳን ንስሐውን ለካህን ተናግሮ ሳይፈጽመው ቢሞት፣ ቀኖናውን ሳይጨርሰው ቢሞት እግዚአብሔር ይምረዋል። ምክንያቱም እግዚአብሔር ሰውን ለማዳን ምን ይፈልጋልና ምክንያት ነው የሚፈልገው። እግዚአብሔር ሁላችንንም ይማረን።